እሺ፣ ይሄ ያው washing machine ይታወቃል። Washing machine ነው የሚባለው ወይ ደግሞ ማጠቢያ ማሽን ነው የሚባለው። Laundry machine አይባልም። እሺ፣ laundry አይባልም። Laundry ተብሎ ማሽንም ተብሎ አይቻልም። Laundry ሂደቱ ነው ወይ ደግሞ ያንን ሂደት የምናስኬደው ሂደት ምን ይባላል? Laundry ነው የምንለው እንጂ washing machine of course ይባላል። የማጠቢያ ማሽን ነው የሚባለው። ስለዚህ ይሄኛው ማጠቢያ ማሽን ምን የሚባለው አይነት ነው? የ manual የሚባለው አይነት ነው። ወይንም ሰው የሚያዘው manual ይባላል። Manual washing machine ይባላል። ሰው የሚያዘው፣ ሰው እያዘዘው የሚሰራ የማጠቢያ ማሽን ነው የሚባለው። ስለዚህ ይሄንን የማጠቢያ ማሽን በዋናነት ሁለት ቤት አለው። ሁለት ቤት አለው። እዚህኛው ቤት ውስጥ ማጠቢያ ክፍል ነው ወይንም ማጠቢያ ቤት ይባላል። ከዛ በኋላ እዚህኛው ቤት ደግሞ መጭመቂያ ክፍል ወይንም መጭመቂያ ቤት እንለዋለን። ስለዚህ ማጠቢያው ቤትና መጭመቂያው ክፍል ላይ ያሉትን አንዳንድ ነገሮች አሉ ውስጥ ላይ ያሉት። ስለዚህ ልክ አሁን እዚህ ማሽኑ ላይ የምናገኘው ሁለት ነገሮች ይኖሩናል። ምን አለ መሰላችሁ? ለምሳሌ ይሄኛው ምን ይባላል? የማጠቢያ ማሽን ውስጥ ያለ ነገር ግን ከልብስ ላይ የሚወጡትን ቆሻሻዎች፣ ደረቅ ይሄ ብናኝ፣ የክር፣ ፀጉር ምናምን አይነት ነገሮች፣ ክር አይነት ይዘት ያላቸው ቆሻሻዎችን የሚሰበስብ ነው ማለት ነው። ይሄ በየተለያየ ጊዜ ላይ ምን ማድረግ እንችላለን? እያወጣን እናጸደዋለን፣ እያጸዳን እንመልሰዋለን፣ እያጠብን ማለት ነው። ስለዚህ ይሄኛው በትክክል መጠቀሙን ወይ ደግሞ መኖሩን ማረጋገጥ መቻል አለብን። ከዛ በኋላ ነው ወደ እንትን የምንገባው፣ ወደ ማጠብ የምንሄደው ማለት ነው። ስለዚህ እሱኛውን ካረጋገጥን በኋላ ማሽኑ ላይ በባህሪ ምን መደረግ የለበትም መሰላችሁ? ውሃ ተሞልቶ ማደር የለበትም። ውሃ ውስጡ መቀመጥ የለበትም። ውሃ ውስጡ አስቀምጠን እንዲህ እንዲህ ምናምን ለመጠቀም ማስቀመጥ የለብንም። ለምንድን ነው ከተባለ እታች ላይ ያሉት የማሽን part ኦቹ ሊበላሹብን ይችላሉ በቀላሉ። ስለዚህ ውሃ በፍጹም መጠቀም ስናጥብ ብቻ እንጠቀማለን። ውስጡ ማሳደር፣ ውሃ ውስጡ ማስቀመጥ አይቻልም ማሽን ላይ ማለት ነው። ስለዚህ እዚህ ማሽን ላይ የምናገኛቸው ወይ ደግሞ እዚህ የማጠቢያ ማሽን ላይ የምናገኛቸው ነገሮች አሉ። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት አሉ። አራቱም የራሳቸው የሆነ button ኦቹ የራሳቸው የሆነ ተግባር አላቸው። የራሳቸው የሆነ ትዕዛዝ ማዘዣ አላቸው። ስለዚህ እዚህ ጋር የምናየው wash timer የሚለው ወይንም የማጠቢያ ሰዓት ነው የሚለው ከ0 አንስቶ እስከ 12 ደቂቃ 12 ድረስ ይላል ወይንም 15 ይላል። ያ ማለት እስከ 60 ደቂቃ ወይ ደግሞ አንድ ሰዓት ድረስ ማሸት እንዲችል ተደርጎ የተሰራ ነው። እስከ አንድ ሰዓት ድረስ ማሸት ማለት ነው። በቃ ልብስ ማጠብ፣ አንድ ልብስን እስከ አንድ ሰዓት፣ እስከ 30 ደቂቃ፣ 20 ደቂቃ፣ 15 ደቂቃ፣ 25 ደቂቃ ማጠብ ማለት ነው። እዚህ ጋር የሚሰራው ማጠብ እንዴት ነው? ስንት ስታሹ፣ አሁን ለምሳሌ እናንተ በእጃችሁ ስታጥቡ ምንድን ነው የምታደርጉት? የተወሰነ ደቂቃ፣ የተወሰነ ሰዓት ምን ታደርጋላችሁ? እያሻችሁ ታጥባላችሁ። Like እንደዛ አይነት ነገር ነው የሚሰራው ይሄኛው part ላይ የሚሰራው ማለት ነው። ይሄኛው part ደግሞ normal የምንለው ወይ ደግሞ heavy፣ ሶስት አይነት ምርጫዎች ይኖሩታል። በጣም ከባድ የሆነ እና እንዲሁም ደግሞ ቀለል ያለ እንዲሁም ደግሞ ላላ ያለ ነገር ልብሶች፣ ቀለል ያሉ ልብሶችን የሚያጥብ clothes selector እንለዋለን ወይ ደግሞ wash selector ይባላል። ወይ ምን ማለት ነው? Wash selector ማለት የማጠቢያ አቅሙ መለየት ወይ ደግሞ ማወቅ ይባላል። የማጠቢያ አቅም መለየት። አቅም ማለት ለምሳሌ አሁን እናንተ ወፍራም ጃኬት የምታጥቡበት ጉልበትና አንድ ቲሸርት የምታጥቡበት ጉልበት አንድ ነው? ቲሸርት ስታጥቡ ምንድን ነው የምታደርጉት? ቀለል አድርጋችሁ ነው የምታሹት። ጃኬት ስታጥቡ ደግሞ ምንድን ነው የምታደርጉት? በደንብ አድርጋችሁ ምንድን ነው የምታደርጉት? አዎ፣ hardly ነው wash የምታደርጉት፣ የምታሹት በጣም ጠንከር አድርጋችሁ ነው። Yes, so እሱ ማለት ነው። ማሽኑም እሱ ነው የሚሰራው። በጣም የሚያሸው ወፋፍራም ልብሶችን በጣም ያሻል። ቀለል ያለ ልብስን ደግሞ አይ በመጠኑ እሽ ብለን እናዘዋለን ማለት ነው። Wash selector እንለው። እዚህ ጋር ደግሞ rinsing እና ይሄ drain selector የምንለው ማፍሰሻ ማለት ነው። የውሃ እዚህ ውስጥ ውሃ እያጠብን እያለ፣ እዚህኛው ቤት ውስጥ የማጠቢያ ክፍል ውስጥ ውሃ እየታጠበ እያለ ምን ያደርጋል? ውሃ ማስወጣት አለብን አይደል? ስለዚህ ውሃ ለመቀየር ምን እናደርጋለን? ይሄንን ነው የምንጠቀመው። እቺን part ነው የምንጠቀመው ማለት ነው። Drain ስንል አሁን ለምሳሌ ወደዚህ በምናዞርበት ሰዓት ወደ ቀኝ ወደ እኔ ስናዞር ምን ያደርገዋል ማለት ነው? ይከፍተዋል። ስለዚህ ሲከፍተው እታች ያለው ክፍተት ሲከፈት በዚህ በኩል ምን ያደርጋል? ከኋላ በኩል ይወጣል፣ ይወገዳል ማለት ነው። ስለዚህ እዚች ጋር ደግሞ wash rinse የሚል አለ። Wash rinse ማለት እዚህ ላይ መሀል ላይ ሲቀመጥ ደግሞ ምን ይሆናል? የቀዳዳው ዝግ ይሆንና ውሃ ሳይፈስ ማጠብ እንችላለን ማለት ነው። ግን እንዲህ ዞሮ drain ላይ ካለ Drain ላይ ካለ ምን ይሆንብናል ማለት ነው? ውሃው ብንቀዳበትም ይፈሳል፣ አያጥብልንም። ገባችሁ? ብንቀዳበትም ይፈሳል፣ ወደ ቀኝ አዙረን ማለት ነው። ስለዚህ መሀል ላይ ወደ ግራ አዙረን መሀል ላይ መሆን አለበት ማለት ነው። የመጨረሻው button ምንድነው? Spin timer ይባላል፣ ወይ ደግሞ መጭመቅ ማለት ነው። Spin መጭመቂያ ሰዓት ማለት ነው። ስለዚህ spin timer ላይ የምናገኘው ነገር ምንድን ነው ካልን ከ0 እስከ 5 ድረስ አለ። 5 ማለት እስከ ምን ያክል ደቂቃ ነው? 30 ደቂቃ ነው? 20 ደቂቃ ነው? ለምሳሌ አሁን ይሄ 10 ደቂቃ ነው። አንድ ሁለት 20 ደቂቃ ነው ያለ 3 ደቂቃ፣ 4 ደቂቃ፣ 5 ደቂቃ እያለ ይሄዳል። ስለዚህ ከነዚህ ውስጥ ሰዓት ውስጥ ባዞርነው ሰዓት ልክ እዚህ ጋር ያለው ማሽን ደግሞ ምን ያደርገ ይሄዳል? እየመታ ይሄዳል። ይህችኛዋ ብቻ የዚህኛው ክፍል ነች። አንዷ ብቻ በቀኝ በኩል መጨረሻ ላይ ያለው የዚህ ክፍል ነው ማለት ነው። ይሄ ክፍል ደግሞ እንትኑ ምንድነው ጥቅሙ? ልብስን አራግፎ መጭመቅ ነው፣ ማድረቅ አይደለም፣ መጭመቅ። ከዛን እንዲደርቅ እኮ እናሰጣለን አይደለ? እናሰጣለን ወይ ማስጫ ላይ ወይ ደግሞ ሌላ ቦታ ላይ እናሰጣለን። ስለዚህ ይሄኛውን እንመርጣለን ማለት ነው። ከዚህ በፊት ያሉት ሁለት ነገር አለ። እዚህኛው ላይ ውሃ ነው የምንልከው። ውሃው just ይሄ እቺኛዋ part አለች፣ ወደዚህና ወደዚህ ሲሆን አለ። ወደዚህ ሲሆን፣ ወደዚህ ሲሆን፣ ወደዚህ ሲሆን ወደዚህ ነው የሚፈሰው ውሃው። ወደዛ ሲሆን ደግሞ ወደዚህ ነው የሚፈሰው ውሃ። ስለዚህ ውሃ መለየት መቻል። ውሃ ከመክፈታችሁ በፊት ወደ wash ላይ ነው፣ ማጠቢያ ላይ ነው ያለው ወይስ መጭመቂያ ላይ ነው ያለው የሚለውን እያለቀለቀ እንዲጨምቅልን የምንፈልገውን አንዳንዴ እንጨምርና እንዲህ እያለቀለቀ already ውሃ ተጠቅሞ ያለቀልቅና ይጨምቀዋል እዛው። እሱን እናደርግ። So እዚህ ጋር selector ኡ ማን መጠበቅ ይኖርብናል ማለት ነው። So ልብሶችን ወደ laundry ቤት አንድ ሰው ልብስ ለማጠብ ከመግባቱ በፊት ምን ማድረግ አለበት? ቅድሚያ ራሱን መጠበቅ መቻል አለበት አይደለ? ስለዚህ ራሱን የሚጠብቀው በምንድን ነው? ጭንቅላት ላይ hairnet ያደርጋል ወይንም የጭንቅላት መሸፈኛ፣ የፀጉር መሸፈኛ ያደርጋል። ከዛስ ሽርጥ ይለብሳል። ከዛስ ጫማ የሚያንሸራትት ጫማ ይለብሳል። ከዛ ሌላ ጓንት ያደርጋል። ካለ ኬሚካል ምናምን የሚጠቀም ከሆነ ደግሞ ምን ይጠቀማል? መነጽር። ከዛ በኋላ ወደዚህ ወደ አፉ የሆነ ነገሮች ምናምን ወደ አፋችን እንዳይገቡ ደግሞ ምን እንጠቀማለን? ማስክ እንጠቀማለን። እነዚህ ነገሮች አሟልተን ወዴት እንመጣለን? ወደ ልብስ ክፍል እንመጣለን፣ ወይ ደግሞ ወደ ማጠቢያ ክፍል እንመጣለን። ማጠቢያ ክፍል ውስጥ ስንመጣ ልብሱን ከማጠባችን በፊት ልብሱን ምን ማድረግ አለብን? መለየት። መለየት እንዴት ነው የምንለየው? ቅድሚያ ልብሶች ይሰበሰባሉ አይደል? ልብስ ከተለያየ ክፍል ይሰበሰባል። ከሳሎን፣ ከማደሪያ፣ ከልጆች ክፍል፣ ከአዋቂ ክፍል ምናምን ይሰበሰባል ልብስ። ሁሉንም ልብስ ሰብስበን ማጠቢያ ክፍል ካመጣን በኋላ እዛ ማጠቢያ ክፍል ውስጥ ልብሱ ምን ማድረግ አለብን? መለየት መቻል አለብን። ምንለየው በምንድን ነው? በሶስት ነገር፣ በዋናነት በሶስት ነገር እንለያለን። አንደኛ በቆሻሻ መጠናቸው እንለያለን። መጀመሪያ በቆሻሻ መጠን በጣም የቆሸሹ አንድ ላይ፣ በጣም ብዙ ያልቆሸሸ ደግሞ አንድ ላይ፣ ከዛን ትንሽ ደግሞ ቆሻሻ ያለባቸው ወይ ደግሞ ብዙም ቆሻሻ ናቸው የማይባሉትን አንድ ላይ እናደርጋለን። ሁለተኛው በቀለም፣ በ color ኣቸው ወይንም በልብሱ ቀለም ቀዩን ከቀይ ጋር፣ ነጩን ከነጭ ጋር፣ ጥቁሩን ከጥቁር ጋር እያደረግን፣ ቢጫውን ከቢጫ ጋር እያደረግን እንለያለን። ሶስተኛው ደግሞ በጨርቅ አይነት ወይንም fabric style እንለዋለን። በጨርቅ አይነት ወይንም ጨርቅ አይነት ማለት ለምሳሌ linen አለ፣ cotton አለ፣ ቴድሮድ አለ፣ ሽቲ አለ፣ አባያ አለ፣ such kind ብዙ ጨርቆች አሉ። ስለዚህ ለምሳሌ በማሽን የማይታጠብ ጨርቅ ሊኖር ይችላል። እሱም መለየት መቻል፣ ሹራብ አለ። ስለዚህ እነሱን መለየት መቻል አለብን፣ አንድ ላይ ስለማይታጠቡ ማለት ነው። ስለዚህ በሶስት ነገር እንለያለን ብያለሁ። አንደኛው በምንድን ነው? Degree of soil ወይንም ደግሞ በቆሻሻ መጠናቸው፣ color በቀለማቸው እና በቴክስታይል ወይም ደግሞ በጨርቅ አይነታቸው እንለያለን። እነዚህን ከለየን በኋላ ወዴት ነው የምንገባው? ልብሱ ተለይቷል አይደል? ለምንድነው ልብስ መለየት የሚያስፈልገን? አንድ ጥቅም አለው። ምንድነው አንድ ጥቅሙ? ማንጽያ ኬሚካል ወይንም በረኪና ምናምን ነገሮችን በምንጠቀምበት ሰዓት ለምሳሌ ጥቁር ልብስ፣ ቀይ ልብስ፣ ነጭ ልብስ ላይ በረኪና መጠቀም ይቻላል? አይቻልም። ለምን? ያነጣዋል። አዎ ያበላሸዋል፣ ቀለሙን ያጠፋዋል። ስለዚህ በረኪና የምንጠቀመው ወይ ደግሞ እንደዚህ የንጻት ኬሚካሎችን ማንጽያ የምንለውን ኬሚካል የምንጠቀመው ለማን ብቻ ነው? ነጭ ለሆኑ ልብሶች ብቻ ነው። ነጭ ለሆኑ ልብሶች ብቻ። ሌላውን አንጠቀም። ሌላው ላይ ማለት ያበላሸዋል ልብሱ። ለዛ ነው ልብሱን መለየት የሚያስፈልገው።
ልብሱን በአይነት፣ በ color፣ በቀለም መለየት አለብን ብለን የምናወራው ለዛ ነው ማለት ነው። ስለዚህ ልብሱ ከተለየ በኋላ ምን ይደረጋል? ወደ ማሽን ከመግባቱ በፊት ምን ይደረጋል? Heave ይደረጋል ወይ ደግሞ ይለካል፣ ይመዘናል። ሲመዘን ለምሳሌ ይሄ ማሽን ስንት ኪሎ ግራም ነው የሚይዘው መሰላችሁ? 18 ኪሎ ግራም ነው። ስለዚህ 18 ኪሎ ግራም በላይ ይሄ ማሽን መያዝ አይችልም። ከ18 ኪሎ በላይ even 18 ድረስ ራሱ መድረስ የለበትም። ስንት ነው ማለት ነው? ከ1 ኪሎ እስከ ግፋቢል እስከ 15 እስከ 14 ድረስ ብናጥብበት effective እንሆናለን ወይ ደግሞ የተሳካ ይሆንልናል ማለት ነው። ስለዚህ እንመዝናለን፣ እንለካዋለን። ከዛ ከመዘን በኋላ መጨመር፣ ውሃ መጨመር፣ ኬሚካሎችን ውሃ ጨምረን የምንፈልገውን ሳሙና ፈሳሽ ከሆነ ፈሳሽ፣ ደረቅ ማን ነው ዱቄት ከሆነ ዱቄቱን እናደርግበትና ምን እናደርጋለን? ትንሽ እንከፍተዋለን። እቺ ትንሽ ከፍተን ምን ሳሙናው ይዋሃዳል። ያ ሰው ከዛ በኋላ ሳሙና እንትኑ ልብሱን ጨምረን ዘግተን የተወሰነ ሰዓት እናሸዋለን። ከዛስ ከዚህ ከታሸ በኋላ ምን እናደርጋለን? አውጥተን እዚች ጋር የሆነ እቃ ካለን እቃ ላይ እናወጣለን። እቃ ላይ አውጥተን ሌላ የሚታሽበት ልብስ ካለ ታሽቶበት ውሃው drain ይደረጋል። ከዛን ውሃው ይመለሳል። የሚታዩ ነገሮች ካሉ ለምሳሌ አንገት ላይ፣ እጅጌ ላይ እንደዚህ እንደዚህ ብብት ስር ምናምን የሆነ የሚታሽ ነገር ወር ደግሞ መልቀቅ ያለበት ነገር ካለ ምን እናደርጋለን? እዚህ ላይ አይደለም፣ እሺ፣ እዚህ ላይ እንዳታሹ። ማጠቢያ ላይ ያወረዳችሁ ማጠቢያ ላይ እሷ ላይ ቀለል አድርጋችሁ አሸት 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 ይደረግና ከዛን ተመልሶ ምን ይደረጋል? እዚህ ገብቶ ይለቀለቃል። Rinse ይደረጋል። ተለቅልቆ ወዴት ነው የሚገባው ማለት ነው? ወደዚህ ይገባል። ስለዚህ እዚህ ላይ ሲገባ ይሄ ለጌጥ አይደለም የተቀመጠው። ይሄ ለጌጥ አይደለም። አሁን ይሄ ሲከደን ለጌጥ ይመስለዋል አንዳንድ ሰው፣ ለጌጥ አይደለም። ይሄንን ልብሱን ካስገባን በኋላ ለምሳሌ ልብሶች ይመጡና ወዴት ይገባሉ? ወደዚህ ቀዳዳ ይገባሉ። ወደዚህ ይገባሉ። ይሄ ቀዳዳ አለው፣ ይሄኛው ቀዳዳ አለው፣ ያስገባል። ስለዚህ ይሄ ማሽኑ በሚያራግፍበት ሰዓት ልብሱ መጥቶ በዚህ ጋር ገብቶ ትናንሽ ልብሶች ወደዛ ይገባሉ። ወደዛ ገብቶ ወደ ማሽኑ ገብቶ ማሽኑን እንዳያበላሹት ምን እናደርጋለን? ይሄ ይከደናል። በቃ ይሄ normal ነው፣ ተከድኗል። ይሄ ይከደንና ልብሱ ላይ እንከታለን። ይኸው ሲገባ አይወጣም። ይሄ ራሱ አይታችሁ፣ ይሄ ገብቶ ነው እንደዚህ ይገባና ከዛ ልብሱ ራሱ ይገፋዋል ወደ ላይ። ስለዚህ ምንም ልብስ ከዚህ መከለያ አልፎ አይመጣም ማለት፣ ከዚህ መከለያ አልፎ መጥቶ አይጠፋም ማለት ማሽን ውስጥ አይገባም ማለት ነው። ከዛን እቺ መልሰን ስንዘጋት ይሄንን ከፈትን ማለት ማሽኑ ይጠፋል፣ አይሰራም። ምክንያቱም risk ስላለው ማለት ነው። ስለዚህ ይሄንን ዘግተን ነው ማሽኑን ስንከፍተው መጭመቂያው መስራት ይጀምራል ማለት ነው። So እዚህ ጋር የተጨመቀው ልብስ ሳናጠፋ ወይ ደግሞ ራሱ ወይ ያጠፋል፣ ሲበቃን ደግሞ በቃን ካለን እኛ እናጠፋና እንደገና ከፍተን ይሄንን ከፍተን ከዛ እቺን ቅድሚያ ምን እናደርጋለን? ማውጣት። ከዛ ልብሱን እያወጣን ምንድን ነው የምናደርገው? ማስጫ ላይ እቃ ላይ እናስቀምጥና ይዘን ወጥተን ማስጣት ይኖርብናል ማለት ነው። So እነዚህ ነገሮችን እናደርጋለን። Laundry ይሄን ይመስላል። ከዚህ በላይ አይኖርም። እሺ።
አሁን ለምሳሌ ይህን ከፍተን ይህን መጠቀም አንችልም ነው ወይስ እንጠቀማለን?
ይሄና ይሄ at the same time ሁለቱን መጠቀም እንችላለን።
አዎ። ግራ ያጋባል። ለምሳሌ ይሄ ቀለል ያለ ልብስ ሊያጥብልን ይችላል።
Okay። አይ፣ ይሄ ቀለል ያለ ልብስ አይደለም፣ ሰዓት ነው ይሄ።
ይሄ ሰዓቱን የሚወስነው።
አዎ፣ ሰዓት ነው የሚወስነው። ስንት ሰዓት ስንት ደቂቃ ልሸው ይሄ ልብስ? 5 ደቂቃ ነው፣ 20 ደቂቃ ነው፣ 10 ደቂቃ ነው፣ ስንት ደቂቃ ነው ይሄ ልብስ ማሸው ነው። እሺ፣ እቺኛዋ ልብሱ ስንት ደቂቃ መታሸት ይፈልጋል ነው፣ time ነው። ይሄ ደግሞ ልብሱ ምን አይነት ነው? በጣም ፈጣን እንትን ቆሻሻ ወይ ነው ወፍራም ልብስ ከሆነ እንዴ መሰለኝ እንዲህ ያዞርና መልሶ ቶሎ እንዲያዞራል፣ ቶሎ እንዲያዞራል፣ ፋታ አይሰጥም። ቀለል ካለ ግን ቀስ ብሎ ይዞራል፣ ሲመለስም ቀስ ብሎ ይመለሳል። እሺ፣ ይሄ መለያ ነው። የእሽት መጠን እንዴት ነው ማሸው? በደንብ ልሸው ወይስ ቀለል አድርጌ ልሸው? ይሄ ደግሞ ስንት ደቂቃ በደንብ ጊዜ ይፈልጋል ወይስ ለትንሽ ነካ ነካ እንኳን ቢደረግ
በራሱ መዝጋትም ይችላል።
ሲጀመር ይዘጋል ሰዓት ነው። እኛ ከሰጠነው
15 ደቂቃ ላይ ባረገውን 15 ደቂቃ ሲደርስ በራሱ
ባረግ ራሱ ይመልስና ይዘጋል። አዎ። ሌላ ጥያቄ አለ? So እሱን ይመስላል ማለት ነው። በዚህ ችግር የለውም፣ ያስተምሯቸዋል እነሱ። ስለዚህ ያ ነው።
እናት ሀገር እናትዬ ላንቺ መድማት ላንቺ ብቆስል ይሁን ብዬ ካሳደገኝ ከእናቴ እቅፍ።